ሙሉ አንድ አስረኛ እና የ21 አስረኛ ድምር ለመፈለግ መጀመሪያ 7 ሙሉ አንድ አስረኛ መጀመሪያ 18.26 እና 5.753 በዚህ መልኩ ቁልቁል መጻፍ ነው። 103 ሲባዛ በ341 ብናደርግ 729741 የሚል ቁጥር እናገኛለን። ስለዚህ ከዚህ 7 ሰባተኛን ለ3 አምስተኛ ስናካፍል መጀመሪያ ምን እናደርጋለን? 17 ሰባተኛ ሲካፈል የነበረው ሲባዛ እናደርግና 3። ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮአችን የ2017 የስድስተኛ ክፍል የሂሳብ ትምህርት የሚኒስትሪ ጥያቄና መልስ ከነ ማብራሪያው ይዤላችሁ ቀርቤያለሁኝ። ከዚህ ቀደም በክፍል 1 ከጥያቄ ቁጥር 1 እስከ 10 ያለው ሰርቼላችኋለሁኝ። ዛሬ ደግሞ ከጥያቄ ቁጥር 11 ጀምሮ ያለው እናያለን ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። ጥያቄ ቁጥር 11፣ ከሚከተሉት ውስጥ የ7 ሙሉ አንድ አስረኛ እና የ21 አስረኛ ድምር ስንት ነው ይላል። ወይም ደግሞ 7 ሙሉ አንድ አስረኛ ሲደመር 21 አስረኛ ትክክለኛ ውጤት የሆነው የቱ ነው ይላል። ሀ 21 አስረኛ፣ ለ 46 አምስተኛ፣ ሐመሩ ሐ 14 አምስተኛ፣ መ 29 አስረኛ ይላል። ስለዚህ 7 ሙሉ አንድ አስረኛ ሲደመር 21 አስረኛ ስንት ይሆናል ይላል። ስለዚህ የ7 ሙሉ አንድ አስረኛ እና የ21 አስረኛ ድምር ለመፈለግ መጀመሪያ 7 ሙሉ አንድ አስረኛ የሚለው ድብልቅ ቁጥር ወደ ህገ ወጥ ክፍልፋይ መቀየር ይኖርብናል። ስለዚህ 7 ሙሉ አንድ አስረኛን ወደ ክፍልፋይ ስንቀይረው ሰባትን ከታህት ጋር ወይም ደግሞ ከ10 ጋር እናባዛለን። ቀጥለን ከላዕል ጋር እንደምራለን። ስለዚህ 7 ሙሉ አንድ አስረኛ እኩል ይሆናል 7 ሲባዛ በ10 ሲደመር አንድ እናደርጋለን። 7 ሲባዛ በ10 ሲደመር አንድ እናደርግና የመጀመሪያው ታህት ወይም ደግሞ መጀመሪያ የነበረው ታህት እንደነበረ ይቆያል። ስለዚህ 7 ሲባዛ በ10 ሲደመር አንድ አስረኛ ይሆናል። ስለዚህ ቀጥለን 7 ሲባዛ በ10 ሲደመር አንድ ማለት 7 ሲባዛ በ10 70 ነው። ሲደመር አንድ 71። ስለዚህ 71 አስረኛ ይሆናል። ስለዚህ 7 ሙሉ አንድ አስረኛን ወደ ክፍልፋይ ስንቀይረው 71 አስረኛ ይሆናል። ቀጥለን 71 አስረኛ ሲደመር 21 አስረኛ እናደርጋለን። 71 አስረኛ ሲደመር 21 አስረኛ ይሆናል ማለት ነው። እዚህ ጋር እንደምታዩት ሁለቱም ታህታቸው አንድ አይነት ነው። 71 አስረኛ እና 21 አስረኛ። ስለዚህ አንድ አይነት ታህት ካላቸው አንደኛው ታህት ወስደን 71 ሲደመር 21 አስረኛ እናደርጋለን። 71 ሲደመር 21 አስረኛ እናደርጋለን ማለት ነው። ቀጥለን 71 ሲደመር 21 እኩል ይሆናል 92 ይሆናል። ስለዚህ 92 አስረኛ ይመጣል ማለት ነው። 92 አስረኛ ሲቃለል 92 በ2 46 ነው። 10 በ2 5 ነው። ስለዚህ 92 አስረኛ ማለት 46 አምስተኛ እንደማለት ነው። እዚህ 7 ሙሉ አንድ አስረኛ ሲደመር 21 አስረኛ የሚለው 46 አምስተኛ ይሆናል። ስለዚህ የጥያቄ ቁጥር 11 መልስ 46 አምስተኛ ለ ይሆናል ማለት ነው። ወደ ጥያቄ ቁጥር 12 ስንሄድ ከሚከተሉት ውስጥ የ18.26 እና የ5.753 ልዩነት ስንት ነው? ወይም ደግሞ 18.26 ሲቀነስ 5.753 ትክክለኛ ውጤት የቱ ነው ይላል። ስለዚህ ከ18.26 ላይ 5.753 እንቀንሳለን ማለት ነው። እዚህ መጀመሪያ 18.26 እና 5.753 በዚህ መልኩ ቁልቁል መጻፍ ይኖርብናል። 18.26 ሲቀነስ 5.73፣ 5.753 ማለት ነው። ነገር ግን እዚህ ጋር እንደምታዩት 18.26 የሚለው ከነጥብ በኋላ ሁለት ቁጥር ናቸው፣ 2 እና 6 ማለት ነው። እዚያ ሌላኛው ደግሞ 5.753 የሚለው ከነጥብ በኋላ ሶስት ቁጥሮች ወይም ደግሞ ሶስት አሃዝ ስለሆኑ እኩል ለማድረግ 18.26 የሚለው ላይ 0 ጨምረን 18.260 ማድረግ እንችላለን። ምክንያቱም 0 ብንጨምርም ያን ያክል ምንም እንትን የለውም፣ ጉዳት የለውም። ስለዚህ 18.260 ሲቀነስ 18.260 ሲቀነስ 5.753 ይሆናል ማለት ነው። አሁን መቀነስ እንችላለን። ከ0 ላይ 3 አንችልም። ስለዚህ ከ6 አንድ ተበድረን 10 ከ10 ላይ 3 7 ይሆናል። እቺ 6 ነበረች፣ አንድ ሲቀነስ ስታበድር ማለት ነው 5 ትሆናለች። ስለዚህ 5 ሲቀነስ 5 0፣ 2 ሲቀነስ 7 አንችልም። ስለዚህ አሁንም ከ8 አንድ እንበደራለን። ከ12 ላይ 7 5፣ እቺ 8 ነበረች፣ አንድ ስታበድር 7 ትሆናለች። ከ7 ላይ 5 2 ይሆናል። ስለዚህ አንድ ይወርድና 12.507፣ 12.507። ስለዚህ 18.26 ሲቀነስ 5.753 እኩል ይሆናል 12.507 ይሆናል ማለት ነው። መልሳችን 12.507 ሀ ይሆናል ማለት ነው። ወደ ጥያቄ ቁጥር 13 ስንሄድ ከሚከተሉት ውስጥ የ2.103 እና የ34.7 ብዜት ስንት ነው? ወይም ደግሞ 2.103 ሲባዛ በ34.7 ትክክለኛ ውጤት ስንት ነው ይላል። ሀ 72.9741፣ ለ 729.741፣ ሐመሩ ሐ 7294.41፣ መ 7.29741 ይላል። ስለዚህ ምርጫዎቹ በደንብ ካያችሁ አራቱ ምርጫ 7 2 9 7 4 1 የሚሉ ቁጥሮች አሉ። 7 2 9 4 1። ስለዚህ 2.103 ሲባዛ በ3 በ34.7 ብናደርግ አሊያም ደግሞ 2103 ሲባዛ በ341 ብናደርግ 729741 የሚል ቁጥር እናገኛለን። ስለዚህ ከዚህ ካባዛም በኋላ ነጥቡ የቱ ጋር መሆን ያለበት የሚለው ነገር እንፈልጋለን። ስለዚህ እንደምታዩት የመጀመሪያው 2.103 የሚለው ቁጥር ከነጥብ በኋላ ሶስት አሃዝ አለው፣ 1፣ 0 እና 3 ማለት ነው። እንደዚሁም ደግሞ 34.7 የሚለው ከነጥብ በኋላ አንድ አሃዝ አለው፣ ማን? 7። ስለዚህ 103 እና 7 ወይም ደግሞ 103 እና 7፣ አራት አሃዝ ከነጥብ በኋላ ስላለን 72941 የሚለው ከኋላ ተነስተን አራት እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት እንቆጥርና ነጥቡ በሁለትና በዘጠኝ መካከል እናደርግና 72.9741 ይሆናል። 72.9741 ይሆናል። ስለዚህ 2.103 ሲባዛ በ34.7 እኩል ይሆናል 72.9741 ይሆናል ማለት ነው። እሺ፣ 14ኛ፣ ከሚከተሉት ውስጥ የ17 ሰባተኛ ሲካፈል ለሶስት አምስተኛ ትክክለኛ ውጤት የቱ ነው? ወይም ደግሞ 17 ሰባተኛን በሶስት አምስተኛ ብናካፍል የምናገኘው ውጤት ከሚከተሉት ውስጥ የትኛው ነው ይላል። ሀ 51 35ኛ ይላል። ለ 35 51ኛ፣ ሐመሩ ሐ 21 85ኛ፣ መ 85 21ኛ ይላል። ስለዚህ 17 ሰባተኛን ለሶስት አምስተኛ ስናካፍል መጀመሪያ ምን እናደርጋለን? 17 ሰባተኛ ሲካፈል የነበረው ሲባዛ እናደርግና ሶስት አምስተኛን ወደ አምስት ሶስተኛ እንቀይራለን። ስለዚህ የመጀመሪያው ተካፋይ ማለት ነው ወይም ደግሞ 17 ሰባተኛ የሚለው እንደነበረ ይቀመጥና 17 ሰባተኛ ሲባዛ ሲካፈል የነበረው ወደ ሲባዛ ተቀይሮ አምስት ሶስተኛን፣ ማነው ሶስት አምስተኛን ወደ አምስት ሶስተኛ ይቀይራል። ስለዚህ 17 ሰባተኛ ሲካፈል ለሶስት አምስተኛ የነበረው 17 ሰባተኛ ሲባዛ በአምስት ሶስተኛ ይሆናል ማለት ነው። ስለዚህ 17ን ከአምስት ጋር እናባዛለን፣ ሰባትን ከሶስት ጋር እናባዛለን። 17 ሲባዛ በአምስት 85፣ 73 ሲባዛ በሶስት፣ ማን ነው፣ ሰባት ሲባዛ በሶስት 21። ስለዚህ 17 ሲባዛ በአምስት 85፣ ሰባት ሲባዛ በሶስት 21። ስለዚህ 85 21ኛ ይሆናል ማለት ነው። ስለዚህ 17 ሰባተኛን ለሶስት አምስተኛ ስናካፍል 85 21ኛ ይሆናል። ስለዚህ መልሳችን የ14ኛ ማለት ነው 85 21ኛ ይሆናል ማለት ነው። ጥያቄ ቁጥር 15፣ በ10 ርቢ ብዜት 350 ሺህ ሲገለጽ የቱ ይሆናል ይላል። ሀ 35 ሲባዛ በ10 ርቢ 4፣ ለ 0.35 ሲባዛ በ10 ርቢ 6፣ ሐመሩ ሐ 3.5 ሲባዛ በ10 ርቢ 5፣ መ 3.5 ሲባዛ በ10 ርቢ 5። ስለዚህ ሐመሩ ሐ ሊሆን አይችልም። 3.5 ሲባዛ በ10 ርቢ 3 አይሆንም። ነገር ግን ሀ፣ ለ እና መ እኩል ናቸው። 35 ሲባዛ 10 ርቢ 4 ማለት 350,000 ነው። 0.35 ሲባዛ በ10 ርቢ 6 ማለት አሁንም 350,000 ነው። 3.5 ሲባዛ በ10 ርቢ 5 ማለት ይህም 350,000 ነው። ነገር ግን በትክክለኛ በ10 ርቢ ብዜት ሲቀመጥ የምንገልጸው ቁጥር የመጀመሪያ ቁጥር ከአንድ የበለጠና ከ10 ያነሰ መሆን አለበት። ስለዚህ 35 ከ10 ስለሚበልጥ አይሆንም፣ ሀ መሆን አይችልም። ለላይ 0.35 ከአንድ ያነሰ ቁጥር ስለሆነ ለመሆን አይችልም። ነገር ግን መ ላይ 3.5 ከአንድ ይበልጣል፣ ከ10 ደግሞ ስለሚያንስ 3.5 ሲባዛ በ10 ርቢ 5 ይሆናል። ስለዚህ መልሳችን መ 3.5 ሲባዛ በ10 ርቢ 5 ይሆናል ማለት ነው። 16ኛ፣ የእኩልነት አረፍተ ነገር 48 ሲደመር 3 ሁለተኛ ሸ እኩል ይሆናል 108 እውነት የሚያደርገው የሸ ዋጋ ስንት ነው ይላል። የእኩልነት አረፍተ ነገር 48 ሲደመር 3 ሁለተኛ ሸ እኩል ይሆናል 108 እውነት የሚያደርገው የሸ ዋጋ ስንት ነው ይላል። ሀ 40፣ ለ 104፣ ሐመሩ ሐ 90፣ መ 26 ይላል። ስምንትን ከሁለት ማን ነው ከሶስት ሁለተኛ ሸ ጋር ብንደምር 108 ይመጣል። ስለዚህ የሸ ዋጋ ስንት ነው ይላል። 8 ሲደመር 3 ሁለተኛ ሸ እኩል ይሆናል 108 የሚለው መፍትሄ ስንፈልግ 48 ሲደመር 3 ሁለተኛ ሸ እኩል ይሆናል 108ን በሁለት እናባዛለን፣ ሁሉም ቁጥር ማለት ነው። 48ንም 3 ሁለተኛ ሸንም እንደዚሁም ደግሞ 108 ሁሉም በሁለት በሁለት እናባዛለን። ምክንያቱም መሀል ላይ 3 ሁለተኛ ሸ የምትል ቁጥር ስላለች ወይም ደግሞ 3 ሁለተኛ የሚለው ክፍልፋይ ወደ ሙሉ ቁጥር ለመቀየር ሁሉንም በሁለት በሁለት እናባዛለን። ስለዚህ 2 ሲባዛ 48 ሲደመር 3 ሁለተኛ ሸ እኩል ይሆናል 108። ስለዚህ ይቺ ሁለት ሁሉንም ታባዛለች ማለት ነው። ቀጥለን 48ን በሁለት ስናባዛው 96 ይሆናል። 3 ሁለተኛን ሸን በሁለት ስናባዛ 3 ሸ ይሆናል ማለት ነው። ወይም ደግሞ ሁለት በሁለት ይጣፋና 3 ሸ ይሆናል። 108ን በ216 ይሆናል። ስለዚህ 96 ሲደመር 3 ሸ እኩል ይሆናል 216 ይሆናል። ቀጥለን 3 ሸን ለብቻ እናደርግና 3 ሸ እኩል ይሆናል 216 ሲቀነስ 96 ይሆናል። ምክንያቱም 96 ከእኩል ይሆናል ወደዛ ስትሄድ ወይም ደግሞ 3 ሸ ብቻዋን ለማስቀረት 96ን በ96 እንቀንሳለን ወይም ደግሞ ከ96 ላይ 96 እንቀንሳለን። እንደዚሁም ደግሞ ከ216 ላይ 96 እንቀንስና 3 ሸ እኩል ይሆናል 216 ሲቀንስ 96 እናገኛለን ማለት ነው። ቀጥለን ከ216 ላይ 96 ስንቀንስ 120 እናገኛለን። ስለዚህ 3 ሸ እኩል ይሆናል 120 ይሆናል ማለት ነው። ቀጥለን ሸ ብቻውን ለማስቀረት በሶስት በሶስት እናጣፋ እናቃልልና 3 ሸ፣ 3 ሸ ብቻዋን ለማስቀረት በሶስት በሶስት እናጣፋለን ማለት ነው። ስለዚህ ሸ እኩል ይሆናል 120 ሲካፈል ለሶስት ይሆናል። ስለዚህ 120ን ለሶስት ስናካፍል 40 ይመጣል። ስለዚህ የሸ ዋጋ 40 ይሆናል ማለት ነው። አረፍተ ነገራችን እውነት የሚያደርግልን የሸ ዋጋ 40 ይሆናል። ስለዚህ የ16ኛ መልስ ሀ 40 ይሆናል ማለት ነው። 17ኛ፣ ከሚከተሉት ቁጥሮች ውስጥ ያለ እኩልነት አረፍተ ነገር 18 ሲደመር ቀ ያንሳል ከ35 እውነት የሚያደርገው የቀ ዋጋ የቱ ነው ይላል። 18 ሲደመር ቀ ያንሳል ከ35 እውነት የሚያደርገው የቱ ነው ይላል። ሀ 17፣ ለ 18፣ ሐመሩ ሐ 16፣ መ 19 ይላል። ስለዚህ ከእነዚህ ቁጥሮች ውስጥ በቀ ቦታ ማንን ብናስገባ አረፍተ ነገራችን እውነት ያደርግልናል ወይም ደግሞ ያለ እኩልነት አረፍተ ነገራችን እውነት የሚያደርገው የትኛው ቁጥር ነው ይላል። 18 ሲደመር ቀ ያንሳል ከ35 የሚለው የእኩልነት አረፍተ ነገር የማን ነው? ያለ እኩልነት አረፍተ ነገር መፍትሄ የሚሆነው ወይም ደግሞ አረፍተ ነገሩ እውነት የሚያደርገውን የቀ ዋጋ ስንፈልግ 18 ሲደመር ቀ ያንሳል ከ35 የሚለው ቀ ያንሳል 35 ሲቀነስ 18፣ ምክንያቱም እዚህ ጋር ቀ ሲደመር 18 ከሚለው 18 ለማጥፋት ሲቀነስ 18 ሲቀነስ 18 እናደርግና ቀ ያንሳል 35 ሲቀነስ 18 ይሆናል። ስለዚህ ከ35 ላይ 18 ስንቀንስ ቀ ያንሳል 17 ይሆናል። ስለዚህ የቀ ዋጋ ወይም ደግሞ መፍትሄያችን እውነት የሚያደርግልን ማነው? አረፍተ ነገራችን እውነት የሚያደርግልን የቀ ዋጋ ከ17 በታች ያሉ ቁጥሮች ናቸው ማለት ነው። ነገር ግን 17 አይጨምርም። 17 ሳይጨምር ከ17፣ ምክንያቱም እዚህ ጋር ቀ ያንሳል ከ17 ስለሚል የቀ ዋጋ ከ17 በታች ያሉ ቁጥሮች በሙሉ አረፍተ ነገሩ እውነት ያደርጉታል ማለት ነው። ስለዚህ 18 ሲደመር ቀ ያንሳል ከ35 የሚለው ያለ እኩልነት አረፍተ ነገር እውነት የሚያደርጉት ከ17 በታች ያሉ ሙሉ ቁጥሮች በሙሉ አረፍተ ነገር ወይም ደግሞ ከ17 በታች ያሉ ቁጥሮች በሙሉ አረፍተ ነገሩ እውነት ያደርጉታል። ስለዚህ ሀ 17 ይላል። 17 ከ17 አያንስም። ስለዚህ አረፍተ ነገሩ እውነት አያደርገውም። ለ 18 ይላል። 18ም ከ17 ይበልጣል እንጂ አያንስም። ስለዚህ ለ አረፍተ ነገሩ እውነት አያደርገውም። ሐመሩ ሐ 16 ይላል። ስለዚህ 16 ከ17 ስለሚያንስ በቀ ምትክ 16 ብናስገባ አረፍተ ነገራችን እውነት ሊያደርግልን ይችላል። ለምሳሌ ማለትም 18 ሲደመር 16 ብናደርግ፣ 18 ሲደመር 16 ወይም ደግሞ በቀ ምትክ 16 ብናስገባ 18 ሲደመር 16 እኩል ይሆናል 34። ስለዚህ 34 ያንሳል 35፣ አረፍተ ነገሩ እውነት ያደርገዋል። ስለዚህ መልሳችን ሐመሩ ሐ 16 ይሆናል ማለት ነው። 18ኛ፣ የያለ እኩልነት አረፍተ ነገር 8 ሲደመር ረ ያንሳል 19 መስሪያ ክልል የሙሉ ቁጥር ስብስብ ቢሆን ከሚከተሉት ውስጥ የረ ዋጋዎች የቱ የቱ ነው ይላል። ወይም ደግሞ ያለ እኩልነት አረፍተ ነገር 8 ሲደመር ረ ያንሳል ከ19 ለሚለው አረፍተ ነገር መስሪያ ክልል ሙሉ ቁጥር ቢሆን ከሚከተሉት ውስጥ የረ ዋጋዎች የትኞቹ ናቸው ይላል። ሀ 0፣ 1፣ 2፣ 3 ይላል፣ እስከ 10 ማለት ነው። ለ ሙሉ ቁጥሮች እስከ 8፣ ሐመሩ ሐ ሙሉ ቁጥሮች እስከ 11፣ መ ሙሉ ቁጥሮች እስከ 18 ይላል። 8 ሲደመር ረ ያንሳል ለሚለው አረፍተ ነገር መፍትሄ ስንፈልግ ረ ያንሳል 19 ሲቀነስ 8፣ ምክንያቱም ቅድም ስናደርገው እንደነበረው እዚህ ጋር 8 ሲደመር ረ ለሚለው 8 ለማጥፋት ሲቀነስ 8 ሲቀነስ 8 እናደርግና ረ ያንሳል 19 ሲቀነስ 8። ስለዚህ ከ18 ላይ ማን ነው ከ19 ላይ 8 ስንቀንስ ረ ያንሳል ከ11። ስለዚህ የረ ወይም ደግሞ መፍትሄ እውነት የሚያደርጉት ከ11 በታች ያሉ ሙሉ ቁጥሮች በሙሉ አረፍተ ነገሩ እውነት ያደርጉታል ወይም ደግሞ የረ ዋጋ ከ11 በታች ያሉ ቁጥሮች በሙሉ ይሆናሉ ማለት ነው። እዚህ 8 ሲደመር ረ ያንሳል ከ19 ለሚለው አረፍተ ነገር እውነት የሚያደርጉት የረ ዋጋዎች ከ0 እስከ 10 የሚገኙ ሙሉ ቁጥሮች ወይም ደግሞ ከ11 በታች ያሉ ሙሉ ቁጥሮች በሙሉ ስለሆነ መልሳችን ሀ ከ0 እስከ 10 ያሉ ሙሉ ቁጥሮች አረፍተ ነገራችን እውነት ያደርጉልናል ማለት ነው። ስለዚህ መልሳችን ሀ ከ0 እስከ 10 ያሉ ሙሉ ቁጥሮች ይሆናሉ ማለት ነው። ቁጥር 19፣ የ35 ደብተር ዋጋ 2100 ብር ቢሆን አንድ ሰው በ1500 ብር ስንት ደብተር ይገዛል? የ35 ደብተር ዋጋ 2100 ብር ቢሆን ወይም ደግሞ በ2100 ብር 35 ደብተር ከገዛን አንድ ሰው በ1500 ብር ስንት ደብተር መግዛት ይችላል ይላል።
ስለዚህ በ2100 ብር 35 ደብተር የሚገዛ ከሆነ በ1500 ብር ምን ያክል ደብተር መግዛት ይቻላል የሚለው ስንፈልግ 2100 እኩል ይሆናል 35፣ 1500 እኩል ይሆናል ለ እንለዋለን ወይም ደግሞ ለ የማይታወቅ ቁጥር ለ እንለዋለን። ስለዚህ 2100ን ከለ ጋር እናባዛለን፣ 1500ን ደግሞ ከ35 ጋር እናባዛለን ማለት ነው። ስለዚህ 2100ን ከለ ጋር ስናባዛው 2100 ለ እኩል ይሆናል 1500ን ከ35 ጋር ስናባዛ 1500 ሲባዛ ለ በ35 ይሆናል። ቀጥለን እኛ የምንፈልገው የማይታወቀው ቁጥር ወይም ደግሞ ለ ስለሆነ 2100ን በ2100 እናካፍላለን። 1500 ሲባዛ ለ35 የሚለውን በ2100 እናካፍላለን ማለት ነው። ቀጥለን 2100 በ2100 ሲካፈል ለብቻዋ ትቀራለች። ለ እኩል ይሆናል 1500 ሲባዛ ለ35 2100 ይሆናል ማለት ነው። ሁለት ዜሮ በሁለት ዜሮ እናጣፋለን። ማን ቀረን? 15 ሲባዛ በ35 ሲካፈል ለ21 ማለት ነው። ቀጥለን 15ን በ3፣ 21ን በ3 እናካፍል። 15 ለ3 5 ሲባዛ በ35፣ 21 በ3 7 ይሆናል። ስለዚህ ማን አገኘን? 5 ሲባዛ በ35 ሲካፈል ለ7። 35ን ለ7 አምስት ጊዜ፣ ሰባትን በሰባት አንድ ጊዜ፣ ስለዚህ 5 ሲባዛ በ5 እኩል ይሆናል 25 ይሆናል። ስለዚህ በ2100 ብር 35 ደብተር መግዛት የሚቻል ከሆነ በ1500 ብር 25 ደብተር እንገዛለን። ወይም ደግሞ አንድ ሰው በ1500 ብር 35 ደብተር ማን ነው 25 ደብተር መግዛት። ስለዚህ መልሳችን 25 ይሆናል። የ35 ደብተር ዋጋ 2100 ብር ከሆነ በ1500 ብር 25 ደብተር መግዛት ይቻላል ማለት ነው። እሺ፣ 20ኛ፣ ሶስት ሰዎች አንድ ስራ በ15 ሰዓት ቢጨርሱ ይህንኑ ስራ 10 ሰዎች በስንት ሰዓት? ሶስት ሰዎች አንድን ስራ በ15 ሰዓት ቢጨርሱ ይህንኑ ስራ 10 ሰዎች በስንት ሰዓት ይጨርሱታል? ወይም ደግሞ 10 ሰዎች ምን ያክል ሰዓት ይፈጅባቸዋል ይላል። ስለዚህ ይሄ ከወደረኝነት ጋር ወደረኝነት ስለሆነ ከዚህ ቀደም ስለ ወደረኝነት ቪዲዮ ሰርቻለሁኝ፣ እዛ ሄዳችሁ ማየት ትችላላችሁ ማለት ነው። ሶስት ሰዎች በነበሩ ሰዓት ሰዓቱ 40 ሆነ 10 ሰዎች ሲሆኑ ምን ያክል ሰዓት ይፈጅባቸዋል የሚለው እናደርገዋለን። ቀጥለኛ የምንፈልገው ምንድን ነው? መጣኝ የሚባል ነገር አለ። ሶስት ሰዎች ሲሆኑ 15 ሰዓት የሚፈጅባቸው ከሆነ ሶስት ሲባዛ በ15 እናደርጋለን ማለት ነው። ስለዚህ ሶስት ሲባዛ በ15 45 ነው። ቀጥሎ 45 መጣኝ ናት ማለት ነው። ስለዚህ ሶስት ሲባዛ በ15 45 ከመጣ 10 ሲባዛ በለ 45 ሊመጣ ይገባል። ወይም ደግሞ የሰዓቱ ብዛት ከሰዎቹ ብዛት ጋር ሲባዛ የምናገኘው መልስ ሁልጊዜ እኩል መሆን አለበት። ስለዚህ ሶስት ከ15 ጋር ስናባዛ 45 ካገኘን 10ን ከለ ጋር ስናባዛ 45 መሆን አለበት። ስለዚህ 10 ሲባዛ በለ እኩል ይሆናል 45 ይሆናል ማለት ነው። ስለዚህ 10 ሲባዛ በለ 45 ከሆነ ለብቻዋ ለማስቀረት በ10 በ10 እናካፈልና ለ እኩል ይሆናል 45 ሲካፈል ለ10። ስለዚህ የለ ዋጋ 4.5 ወይም ደግሞ 10 ሰዎች 4.5 ሰዓት ወይም ደግሞ 4 ሰዓት ተኩል ይፈጅባቸዋል ማለት ነው። ስለዚህ እዚህ ጋር እንደምታዩት ምርጫዎቹ ላይ ሀ 50 ይላል፣ ለ 2፣ ሐመሩ ሐ 15፣ መ 30 ይላል። ከነዚህ ውስጥ 4.5 የሚል ነገር የለም። ስለዚህ መልስ የለውም ማለት ነው። አጠቃላይ የዛሬ ቪዲዮአችን ይህንን ይመስል ነበረ። በቀጣይ በክፍል 3 ከጥያቄ ቁጥር 21 እስከ መጨረሻው ያለው ይዤላችሁ እመጣለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንደዚሁም ደግሞ ይህን ቪዲዮ like እና share አድርጉ። በቀጣይ እስከምንገናኝ ቸር ሰንብቱ።